ኢየሱስ ጌታ ነው። ስምህን ማን ልበል?
ፍሬው እባላለሁ።
እሺ ፍሬው፣ ከየት ነው የመጣኸው?
ከዚሁ ከአዲስ አበባ ሆኖ ከኃይሌ ጋርመንት ነው የመጣሁት።
ምንድን ነው የሆነልህ?
የሆነልኝ እግዚአብሔር ታላቅ ነው። እግዚአብሔር መልካም ነው።
አሜን።
በመከራ ቀንም መሸሸጊያ ነው።
አሜን።
በእርሱ የሚታመኑትንም ያውቃል ይላል እግዚአብሔር። እግዚአብሔር በዚህ ቤት በሚሰራ በሚራክል ተካ የሰራልኝ ታላቅ ነገር፣ በስራ ቦታዬ ላይ በጣም ብዙ ክስ ተነስቶ ነበረ። ምንም በማላውቀው ወደ 400,000 የሚገመት ንብረት፣ እኔ የምሰራው construction ነው እና ጭኖ በቃ ጥበቃዎቹ ተመካክረው ይዘው ሄዱ። እኔ አላውቅም። ከዛ ጠዋት ስራ አለ ብዬ ስገባ ጥበቃ የለ ምን የለ፣ እቃ ተዘርፏል። ከዛ በኋላ እኔ ሰራተኛ አልበድልም፣ በፍቅር ነው የሚይዘው። ማን ነው እዚህ ውስጥ ከሰራተኛ ከጥበቃዎች ጋር በሰላም ቶሎ የሚግባባው ተባለና ፍሬው ተባለ። ከዛ አይ እሱ ከነሱ ጋር contact ኖሮ ነው ይሄ ንብረት የጠፋው ተባለ። ወደ 400,000 የሚገመት ንብረት በእኔ ላይ ክስ ተነሳ። ውስጤ ግን አይፈራም ነበረ። ለምን? እግዚአብሔር መቼም ቢሆን ከእውነት ጋር ነው። ከየት እንዳመጣኝ ከየት ወዴት እንዳደረሰኝ እግዚአብሔርን አውቀዋለሁ። ይሄ አምላክ ረዳኝና ሰው ነኝና እፈራለሁ። ከዛ በኋላ እዚህ office መጣሁ።
አንተ የመጣኸው የቢሮ አገልግሎት ለመገልገል ነው።
አዎ፣ ለመገልገል መጣሁ። የልጅነት ስሜን ሁሉ ጠራ። ልጅ አሁን ፍሬው አይደለም፣ ድሮ በልጅነቴ ፍሬ ህይወት እባላለሁ። ድሮ እንግዲህ መንግስት ሰራተኛ ስትቀጠሩ በሴት ስም ከሆነ እጣ ሲወጣ ቅርብ ቦታ ስለሚመደቡ እናቶች እንግዲህ ስለሚያስቡ በሴት ስም ሰየመች። ፍሬ ህይወት አልኩና እኔ ስድስተኛ ደረስኩና አይ ይሄ የሴት ስም ነው አልኩና ፍሬው በሚለው ስምንተኛ ክፍልም እንደዛ አድርጌ ነው የልጅነት ስሜን ጠራ። ከዛ አሁን normal ፍሬውን ጠራ፣ የአባቴን ስም ጠራ፣ የአያቴን ስም ጠራና ምንድን ነው አንተን ዙሪያ ባንተ ዙሪያ ring አድርጎ ጠላት ሲፈትን አያለሁ አለ። መሄጃ ከልክሎ እንዲህ ቀለበት ሰርቶ ሲያስጨንቅ አያለሁ አለ። ሲያስጨንቅ አያለሁ አለ። ቀጥሎ ይሄ ክስ አያለሁ አለ። ክስ አያለሁ፣ የማይሆን ክስ አያለሁ፣ ባንተ ላይ የመጣ ክስ አያለሁ፣ ይሄንን ሰብሬዋለሁ አለ። ማይሆን ክስ።
ክብር ስጡ ለመንፈስ ቅዱስ ለኢየሱስ።
ማይሆን ክስ፣ ማይመለከተኝ፣ ከኔ ጋር personality ማይሄድ ነገር፣ spiritual life ኤም ጋር ማይሄድ ነገር እግዚአብሔር ይሄንን ከንቱ ክስ ካንተ ላይ ነቅሎታል አለ። ሁለተኛ ዙሪያ ላይ ትዳርን ሊያፈርሱ የሚታገሉትን ሰዎች አያለሁ አለ። በጣም እኔ ራሴን appreciate ማድረግ አይደለም፣ በጣም ምቹ ባል ነኝ። እውነቴን ነው የምላችሁ። በጣም በጌታ ፊት ብመሰክር ምንም ችግር የለውም።
እስኪ አንዴ ለዚህ ነገር ጭብጨባ ይገባዋል።
በጣም አንተስ እና በጣም ለእግዚአብሔር ክብር ታማኝ ወንዶች ደስ ይበላችሁ። በእውነት ለትዳር ታማኝ መሆን መልካም መሆን ጥሩ ነው። በውሸት በጣም ወዳታለሁ፣ በጣም ትወደኛለች። ቤት ገና ሳይገባ slipper ኡ ምኑ ቢጃማው በቃ ነፍሴን አረ ይበቃል እስክል ድረስ ወደ 9 ዓመት ገብተናል። በፍቅር አንድ ቀን ሳይቀዘቅዝ እግዚአብሔር ይባረክ።
ክብር ስጡ ለመንፈስ ቅዱስ ለኢየሱስ።
እኔም ከኔ የሚጠበቀውን ነገር ሁሉ በሰላም የምንኖረውም ትዳር በአማች ቤትም የባለቤቴ ዘመዶች ሁለት ናቸው። በሁለት ያው የድሮ ወንዶች ሁለት ያገባሉ። ይሄ የማይቀር ነው። ይሄን አረጉ። አንድ አሁን እኔ ካገቡበት ቤተሰብ ያሉት በጣም መልካሞች፣ በእግዚአብሔር ቤት የሚያገለግሉ ዘማሪያን ምናምን ጥሩዎች፣ እግዚአብሔር የሚከብርባቸው ሰዎች ናቸው። በዛ ረድፍ ያሉ ደግሞ ያው የሚታወቀው ነው። በነዛ ነው ያሉት። በቃ ዝም ብሎ ቅናት፣ በቃ ዝም ብሎ በባትሪ እየፈለጉ በባትሪ እየፈለጉ በቃ ከዛ በኋላ የኔ ስም ተጎደፈ። ምንድን ነው ፍሬው ትዳር ላይ ባንቺ ላይ ሌላ ማገጠ ምንም አላውቀው ነገር። ይሄ ሚራክል እግዚአብሔር ይባርከው። ባንተ ላይ በትዳሬ ላይ ትዳሬን ሊያፈርሱ ሲታገሉ አያለው። ይሄን ቀንበር ሰብሬያለሁ አለ። በውሸት ትዳሬን ሊያፈርሱ ሌሊትና ቀን ይተጋሉ፣ እግዚአብሔር እኔ ግን ሰብሬያለሁ ይላል አለ። ይሄንን ይዤ እኔ ይሄን ያህልም እኔ ገረመኝ፣ ምን ለማለት ፈልጎ ነው እያልኩ ሄድኩኝ። ከእሷ ጋር ተመካከርን። ምንድነው እኔ የተለየ ነገር እግዚአብሔር በእናንተ መካከል ነቢይ ላክ፣ ነቢይ ጋር ነው። ሌሊትና ቀን ነቢይ ስር ሁኑ። እግዚአብሔር ይታደጋል። የሚፈርሰውን ይጠግናል። የሚሞተውን ነፍስ እግዚአብሔር ወደ ህይወት ይቀይራል። ወገኖቼ ከዛ ምንም አላውቀውም በሰላም ከምኖርበት እግዚአብሔር ሰው እንደተናገረ ያ የተነገረው ነገር ሁሉ ከንቱ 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 ሆነና ይቅርታ አማላጅ ተላከ። እኛ በቃ በዚህ በዚህ mood ገብተን ነው፣ እንደዚህ እንደዚህ ስለሆነ ነው እና እንትን ብለን ነው፣ ይቅርታ ብሎ አማላጅ ላኩ።
ለይቅርታ ነው። ከዛ በኋላ ወደ ቤት መጡ ማለት ነው።
አዎ፣ ወደ ይቅርታ።
ክብር ስጡ እስኪ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ።
ጌታ ትንሽ ከዚሽ ጋር የምትሄድ አንድ ጥቅስ ላንብብ። እግዚአብሔር እንዴት እንደታደገኝ እዚህ ቃል ዳዊት እንደኔ ሆኗል ይመስለኛል። እርስ በርሳችሁ ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውን ምላስ፣ ምላሳችን እናበረታለን፣ ከንፈሮቻችን የኛ ነው፣ ጌታችን ማን ነው የሚሉትን፣ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትም አደርጋለሁ፣ በላዩ ላይ እገለጣለሁ ይላል።
አሜን።
ዛሬ ወገኖቼ ስሙ ይባረክ።
አሜን።
ለምስክርነት ስቆም ለእናንተ ስለሚሆን ነው። ንጉስ ዳዊትን ይሆናል ብሎት ጠላት ግን የማይናገር የማይሆነውን ምላስ አንተ ንጉስ አትሆንም፣ ልጅ አቤሴሎም ይነግሳል ብሎ በውሸት ምላሱን አስረዝሞ ሲታገለው ያን እግዚአብሔር ገልብጦ ወደ ንግስናው የመለሰው ዳዊት ምን ይላል? ማይሆን ምላስ፣ ማይሆን ብርት፣ የበረታ ምላስ፣ የበረታ ምላስ። ዛሬ ለትዳር በቅታችሁ ትዳራችሁን አይሆንም ብሎ የታገለ የውሸት ምላስ እግዚአብሔር ዛሬ ከትናጋው ይቆርጠዋል። አሜን። ከትናጋው ከመደቡ ይነቅለዋል። ትምህርት ተምረ ወረቀት ይዘ ለስራ ያለ አትበቃም ብሎ በውሸት እየዞረ አትበቃም፣ ሰው አትሆንም፣ ዘሬ አይሆንም የሚል የክፋት ውሸት፣ የክፋት ምላስ፣ የማይሆን ሽንገላ ሁሉ በክርስቶስ ኢየሱስም ዛሬ ይነቀላል። እኔ ለምስክርነት እንደቆምኩ የሽንገላን ምላስ ሁሉ ከዙሪያችሁ ነቅሎ እግዚአብሔር እንደኔ ለምስክርነት ያቆማችኋል።
አሜን።
አትወልድም የተባለ ማህፀን እግዚአብሔር ውሸተኛውን ገልብጦ ጽንስ ይሸከማል። ተመርቀ ቁጭ ያልክ ስራን ታገኛለህ። አይሆንም የተባልክ ሰው ወደ መሆን ትመጣለህ። አበቃልህ የሚል ኑሮ ይቀጥላል። ተዘጋ የተባለው ምዕራፍ እግዚአብሔር ይቀጥልልሃል። ይሄን ታላቁ እግዚአብሔር በዙፋኑ በዚች በምድር በህይወት እያለን እግዚአብሔር ድንቅና ታምራቱን አሳየን።
አሜን። ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ ይገባዋል የምትሉትን።
ሬማንዶን ያሳ እህቶቼ እግዚአብሔር መልካም ያደርግላችኋል። እዚህ ቤት የሚሰራ ቅባት ለእናንተም መልካም ያደርግላችኋል።
አሜን።
እዚህ የሚሰራ የእግዚአብሔር ቅባት በነቢዩ በሚራክል የሚሰራ ማንቱ ካሌራ ሪቫ ናና ሲፓንዶ ሪባ ላና ሽንዳ አላማሱንዳ ማኑ ካባሲንዳ ላጂኒማራ ቬሮ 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 ዋዱዚ ሲንዳ ላማጋንቶ በጌታ በኢየሱስ ክርስቶስ ስም እናንተንም እግዚአብሔር ለምስክርነት ያብቃችሁ።
አሜን።
እግዚአብሔር ለምስክርነት ያብቃችሁ።
አሜን።
ማንቱሳ ጌታ ይባረክ።
አሜን።
ከዛ እግዚአብሔር ሁለተኛ ምስክርነቴ
የክሱ ጉዳይ ምን ሆነ?
በቃ ያ ክስ እግዚአብሔር እንደተናገረው ሽንገላ ከንቱ እንዳረገ እግዚአብሔር ተነሳ። ማይረባ 400,000 400,000 እንደተባለ ይኸው ከተገለገልኩ 4 ወር ነው። ድምጽ የለም። አፈሩ ያለውም ሰውዬ መንገድ ሰላም ብለው እንዲህ ምንም የለም፣ ደብዛው ጠፋ። እኔ ደግሞ እየዘርኩ ሰላም ላንተ ይሁን እላለሁ።
ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ። ከዚህ በላይ ይገባዋል የምትሉትን።
ከንቱ ሆኖ ቀረ። ሁለተኛ ይሄ miracle money በጣም ነው የምቀበለው፣ አምናለሁ። ግን ዝም ብሎ ያው እህቶቻችን የዋሆች ናቸው፣ እንዴት ምናምን ያው ቀልጣፎችም ናቸው፣ ከኛም በጣም tough ናቸው። እና እንደው እንዴት ምናምን ሲል ከአካውንቶች መካከል ፈለግንና ባዶ 32 ብር ያለውን አካውንት ይሄን ውሰጅና ንግድ ባንክ ሂጂ፣ በእውነት ብር ይኖራል አልኩ። ሂጂ አልኳት።
ይሄ ነገር ሲሆንልህ ተጸልዮ ወይ ምንም ነገር አይደለም።
ኧረ በቃ ሄድን። እዚህ ሁሌ እየተካፈልኩ ቅዳሜና እሁድ አያመልጥማ።
ቅዳሜና እሑድ አንተ እዚህ ነው የምትካፈለው።
አያመልጥም በምንም ታም።
እሺ።
ያው ሁሉን አጸልያለሁ። ከዛ በኋላ እሷን አንድ አልፎ አልፎ ያው ስራም ስላለ የልጅም እናት ስለሆነች ብዙም እንደኔ አትመጣም። ይህን ውሰጅ አልኳት። ለተአምር ለምልክት የሚሆነውን ነገር እግዚአብሔር ያደርጋል። ሄዳ እስቲ የተላከ ብር ብላ ስታስገባ ያው ለምልክት ስለሆነ 500 ብር አለ፣ 500 ብር ገብቷል ብለው ይሄው አየሽው አይደል? ይሄም
ክብር ስጡ አንዴ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ፣ ለዚህ ላደረገው ለነሱም እምነት።
የብሩ ብዛትና ማነስ ሳይሆን እግዚአብሔር ላንተ ባርኮ 50 ሳንቲም ከሰጠ በቂ ነው። አሜን።
አሜን።
ይሄ በዚህ ሁለተኛ ምስክር። ሶስተኛ ምስክርነቴ ትናንት እዚህ miracle ነበረ ሲያገለግል ነቢይ፣ በረከት በሁለት መንገድ ነው። Roots ያለው ስር ያለውና እንዱ ንፋስ ድንገት አምጥቶ የሚያከናንብ፣ ባለቤቱም መነሻውን አያውቅም ከየት እንደተነሳ፣ ሰውም ቢመረመር ምን ቢያደርግ መነሻውም አይታወቃል። ጌታ ኢየሱስ በጣም ሰሞኑን ዝናብ ነበረና ሌባ አስቸጋሪ ነው በጣም፣ በቃ የለም ደግሞ ፋሽን ሆኗል መሰለኝ፣ ሙሉ እቃ ነው የሚጭነው መኪና አምጥቶ ችግር ሆነ። እዛ እግዚአብሔር ሆይ እያልኩ ያው ከ10 ዓመት ጀምሮ ትዳርህን የምትገነባው ብዙ ንብረት ይኖርሃል ቤት ውስጥ፣ ያን ሁሉ መጣን። እኔም ስራዋ እሷ እኔም ወደዚህ አገልግሎት መጣው። እግዚአብሔር ሆይ ይሄ እውነት ድንገተኛ የሚባለውን ነገር ወደ ቤቴ ቤቴን ጠብቅ እግዚአብሔር ሆይ አንድ አያመልጥም። እዚህ ቁጭ ብዬ እስከ ማታ ድረስ በሰላም ሄዱ እሱ ስል ተነስቼ ሄድኩ። እሷም ከሄደችበት ተገናኘንና ወደ ቤት ስንሄድ ሰው ቤት ሰው እያለ ቡና ቤት ቡና ሰው ለመጠጣት አይሄድም። ሰብሮ ጭኖ የሚሄድ ሌባ ቤቴ ሄዶ ቤቱን ሰብሮ ገብቶ መኝታ ክፍል ከፍቶ ሳሎን፣ ሻወር ቤት አልቀረ ሁሉ ቦታ ከፋፍቶ አንድ የተቀደደ slipper ሳይወስድ ቤቴ ሲሄድ ተበርግዷል። አንድ ንብረት።
ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ።
ማሴንዶ ያላናማሳ እግዚአብሔር በንፋስ ቃሉ እንዲህ ይላል፣ አማኑኤል ሆይ የክንፍ መዘርጋት የሀገርህን ስፋት ትሞላለች የሚል ሌላ context ቢኖረው ለእኔ ሰራልኝ። እግዚአብሔር ዓለማትን ሁሉ universe ን ሁሉ ክንዱ ይሸፍናል። የኔን ግን እግዚአብሔር እንደኔ ክንዱን ሸፈነልኝ። የመጣውን ሌባ አስተፋው። አንድ ንብረት ሳይወሰድ ቤታችን ስንሄድ ተበርግዷል። አንድ ነገር ብንፈልግ ሰው ሁሉ ተከምሯል። አንዲት ነገር ሳይወስድ መልአኩ አስጨንቆት አንድ ንብረት ሳይወስድ።
ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ ይገባዋል የምትሉት።
ፊት ለፊት እንኳን big TV አለ። ያን ሁሉ ሳይነካ እንደው አይቷል መሳ ብሎ በቃ ብቻ በጣም የሚገርም እኮ ነው። የሚገርም ሌባ ገብቶ ሰው ቤት ገብቶ ሳይነካ መውጣት ማለት ምን ማለት ነው? ቤቱ ተበርግዷል ቤት። ስለዚህ እዚህ የሚሰራ ቅባት እንኳን እዚህ መስራት ቤትንም እግዚአብሔር ጥበቃ እንዲያደርግ መልአኩን ይልካል።
ኢየሱስ ጌታ ነው። ክብር ስጡ ለመንፈስ ቅዱስ፣ ለዚህ ቃል ይገባዋል። እኔ life ላይ ሰራ የምትሉት።
እግዚአብሔር ይሰራል፣ በእውነት ይሰራል። ጌታ የተመሰገነ ይሁን። ቤቴ ከዚህ በረከት ደስ ብሎን ሄደን ቤት በሐዘን ገብተን ያ ቀን ማታ ተሳስቻለሁ። ምርኮ ፈጠነ ብዝበዛው ቸኮለ የሚል ቃል እግዚአብሔር ሰጥቶኝ እያነበብኩ እሁድ ማነው አርብ ቅዳሜ አጥቢያ እያነበብኩ ደስ ብሎኝ እግዚአብሔር እዚህ ቅዳሜ ለኔ ይሰራልኛል አሜን እያልኩ አድሬ ሰይጣን ለካ እስቲ ታያለ ያለህን እንኳን ሌላ ምርኮ በእጅ ያለውን እማርካለሁ ብሎ የተነሳውን እግዚአብሔር አስተፍቶ ቤቴ ሐዘን ሳይገባ የባሰ miracle በኔ ቤት አንድ ንብረት ሳይጠፋ ይሄን አደረገልኝ። ለኔ ያደረገልኝ ለኔ የደረሰልኝ አምላክ ለእናንተም ይድረስላችሁ።
ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ ከዚህ በላይ ይገባዋል የምትሉት።
ስሙ አሜን። ዛሬ በዚህ ምስክርነት ይዤ ቆሜያለሁ። ነገ ደግሞ big የሆነ ምስክርነት ይዤ በፊታችሁ እንደሚቆም አምናለሁ። ስለሰማችሁን አከብራለሁ። ጌታ ይባርካችሁ።
ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ ከዚህ በላይ ይገባዋል፣ ከዚህ በላይ ይገባዋል የምትሉትን። ኢየሱስ ጌታ ነው። ምስክርነቱን ሰምታችሁታል አይደል? ያ ምስክርነት እናንተ ቤት ሲሰራ አየዋለሁ። ያ ምስክርነት አንቺ ቤት ሲሰራ አየዋለሁ። ጥበቃ ሲበዛልሽ አያለሁ። እስኪ ጥበቃ በለው፣ ይበዛልኛል በሉት።
ይበዛልኛል።
ስሙኝ፣ የበረከት ነገር አንዱ ያለህን ነገር በጥበቃ መኖር ነው። ኢየሱስ ጌታ ነው።
አሜን።
ያ ሰውዬ ታስታውሳላችሁ፣ ሰብስቦ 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 በቃ ነፍሴ ተረጋጊ፣ ከዚህ በኋላ ቢጠጭ በቃ ምንም የምትሰሪው ነገር የለም ባለበት ሌሊት ነፍሱን የሚወስዷት የሚወጡት ነበር ይላል። ኢየሱስ ጌታ ነው።
ዛሬ የእግዚአብሔር ጥበቃ ወደ እናንተ ህይወት ላይ ይምጣ። የእግዚአብሔር ጥበቃ ወደ አንቺ ህይወት ላይ ይምጣ።
አሜን።
የእግዚአብሔር ጥበቃ በነገር ሁሉ ላይ ትምጣ።
አሜን።
ኢየሱስ ጌታ ነው።
አሜን።
የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።